I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate.
ወጣቶች ናቸው። ካለው ተወለድ የሚለው ተረት የሰመረላቸው። አንድ ሽቶ በ156 ሚሊዮን ብር ያለመሳቀቅ ይገዛሉ። 1 ቢሊዮን 200 ሚሊዮን ብር አውጥተውም መኪኖችን ይሸምታሉ። ዕድሜያቸው ገና በ10ዎቹና በ20ዎቹ መጀመሪያ ላይ ቢሆንም እነርሱ ግን multi billionaire ናቸው። የእነሱን ሀብትና ኑሮ ላየ እዚህ ምድር ላይ የዕለት ጉርስ አጥተው የሚሰቃዩ ምስኪኖች በፍጹም ያሉ አይመስልም። የሚገርመው እነዚህ ወጣቶች ሀብታችን በቃን ሳይሉ ልክ እንደ ማንኛውም ሰው ወጥረው ነው የሚሰሩት። ሰላም፣ በዛሬው መሰናዷችን በአረቡ ዓለም ካሉ ታዳጊዎችና ወጣቶች መሃል በሀብታቸው ቀዳሚ ናቸው የሚባሉትን ዘጠኙን እናቀርብላችኋለን። ጤነኛ ሆነው የተፈጠሩ ሕፃናት ተመጣጣኝ የሆነ ክህሎት ይዘው ቢወለዱም የተወለዱበት አካባቢ ማህበረሰብ፣ በተለይ ደግሞ በቤተሰብ መካከል በሚኖረው ልዩነት ምክንያት የሚፈጠሩላቸው አጋጣሚዎች፣ የሚቀርቡላቸው ምርጫዎችም ሆኑ የስኬት መንገዶቻቸው ፍጹም የተለያዩ ይሆናል። እነዚህ ማህበረሰባዊ ልዩነቶች አንዳንዴ እጅግ ከመስፋታቸው የተነሳ እኩል የሆነ ብቃትን ይዘው የተፈጠሩ ሕፃናት የሚያልሙት ህልም ሳይቀር የአንደኛው ለሌላው ፍጹም የማይቻል አይነት ይሆናል። አካባቢዎችና ቤተሰቦች የሚዘጓቸው ወይም የሚፈጥሯቸው ዕድሎችና አጋጣሚዎች ደግሞ ምን ያህል ተጽዕኖ እንደሚፈጥሩ በሀገርም ብሎም በአህጉር ደረጃ በግልጽ የሚስተዋል ነው። በመልካም አጋጣሚ በተባረከ ማህበረሰብ ወይም ቤተሰብ ውስጥ ተወልደው የሚያድጉ ሕፃናት ቢያንስ በለጋ ዕድሜያቸው መሰረታዊ ስለሆነ ፍላጎታቸው ማሰብና መጨነቅ ሳያስፈልጋቸው ያድጋሉ። አስተዳደጋቸው ስነ ልቦናዊና አእምሮአዊ ብቃታቸውን በቁሳዊ አቅርቦትና በመሰል ተነሳሽነት ፈጣሪ ተግባራት የሚጎለብት ከሆነ ደግሞ ዓለም አቀፋዊ እውቅና ያላቸውና ተጽዕኖ ፈጣሪ ሰዎች መሆናቸው አይቀሬ ነው። እጅግ የተትረፈረፈ ሀብት ባለው ቤተሰብ ውስጥ ስለ ሀብትም ሆነ ስለ ገንዘብ ማሰብ ሳይጠበቅባቸው ያደጉና ገና ከልጅነታቸው ሀብታም የሆኑ፣ ነገር ግን ባለገንዘብ መሆን ብቻውን በቂ ነው ብለው ሳያስቡ ክህሎታቸውን ተጠቅመው የራሳቸውን አሻራ ለማሳረፍ ተግተው በልጅነታቸው ተጽዕኖ ፈጣሪ መሆን የቻሉ ታዳጊዎችም ጥቂት አይደሉም። እኛም ለዛሬ የሀብት ጥግ ውስጥ ተወልደው ገና በታዳጊነታቸው የ1 ሚሊዮን ዶላር sneaker ጫማ የሚጫሙና መኪና እንኳን መንዳት ሳይችሉ የግል አይሮፕላን ያላቸው ሕፃናት በርከት ብለው ካሉበት ከአረቡ ዓለም ውስጥ ዘጠኙን በመምረጥ በደረጃቸው መሰረት እናወጋችኋለን። ዘጠነኛ ደረጃ ላይ የምናገኘው ረሻድ ቢልሃሳ ወይም በቅጽል ስሙ መኒኪክስ በመባል የሚታወቀው ነው። ረሻድ ለአባቱ ሀብት ምስጋና ይግባውና በከፍተኛ ተድላ ነው የሚኖረው። የአባቱ construction company ራሱን የቻለ ግዛት ሊባል የሚችል ሲሆን ሰይፍ ቤልሳ ፕሮፐርቲስ የሚባለው ይህ ድርጅት በስሩ ከ50 በላይ company ዎች እንዲሁም 10,000 ሰራተኞችን ቀጥሮ የሚያስተዳድር ነው። ረሻድ ግን በአባቱ ገንዘብ ተደላቆ መቀመጥን አልመረጠም። ይልቁንም የራሱን ስም የመትከል ዓላማን ሰንቆ ወደ ማህበራዊ ሚዲያ በማምራት በኢንስታግራም 2 ሚሊዮን ተከታዮች፣ በዩቲዩብ ደግሞ 3 ሚሊዮን subscriber ኦች ያሉት የማህበራዊ ሚዲያ ፈርጥ ሆኗል። ረሻድ በ social media ው ላይ ምን ያህል ሀብታም እንደሆነ የመደበቅ ፍላጎት ያለው አይመስልም። ለምሳሌ ከወራቶች በፊት 1 ሚሊዮን ዶላር የሚያወጡ የ sneaker ጫማዎቹን post አድርጎ ነበር። እነዚህ ጫማዎች ናይኪ ጆርዳን እና ኤር ጆርዳን የሚባሉ ሲሆን ባለታሪኩ ዝነኛውና ተወዳጁ የቅርጫት ኳስ ኮከብ ማይክል ጆርዳን የፈረመባቸው ናቸው። ከዚህ በተጨማሪ Red October የተሰኙ ሁለት ጫማዎች ያሉት ሲሆን የአንዱ ጫማ ዋጋ 15,000 ዶላር ነው። ይህም በርካታ ሰዎች ከሚነዱት የመኪና ዋጋ ይበልጣል ማለት ነው። ረሻድ በዚህና በሌሎች ተግባራቱ ከማህበራዊ ሚዲያው የሚያገኘው ገቢም ቀላል አይደለም። ረሻድ እንደ ሌሎቹ የዕድሜ ኩዮቹ ውድ የሳሎን ውሻ መግዛት ወይም ሌላ ውድ ነገር ከማድረግ ይልቅ ራሱን የቻለ ትልቅ የዱር አራዊት ማቆያ zoo ባለቤት ለመሆን ነው የመረጠው። የሚገርመው በዚህ የረሻድ zoo ውስጥ ከ500 በላይ የዱር እንስሳቶች ያሉ ሲሆን አንበሳ፣ ነብርና ቀጭኔን ጨምሮ የተለያዩ በርካታ እንስሳቶች ይገኙበታል።
ይህ የእንስሳ ማቆያ እስካሁን ለሕዝብ ክፍት ያልሆነ ቢሆንም የጎብኚ እጥረት ግን የለበትም። እስካሁን ቦታውን ከጎበኙት ዕውቅ ሰዎች መሃል ማሪያ ኬሪና ፍሎይድ ሜይዌዘር ይገኙበታል። የዱር እንስሳ ማቆያን ማቋቋም በመንግስት ደረጃ እንኳን ምን ያህል ውድ እንደሆነ ግልጽ ነው። ቦታውን መገንባት ብቻውን በርካታ ሚሊዮን ዶላር የሚያስወጣ ሲሆን እንስሳቶቹን ያለማቋረጥ በየቀኑ ለመመገብ የሚያስፈልገው ወጪም ጣሪያ የነካ ነው። ለሕፃኑ ረሻድ ግን እነዚህ እጅግ የበዙ ወጪዎች ከረሜላን ከአንዱ ኪስ ወደ ሌላው ኪስ የማዛወር ያህል ቀላል ናቸው። መኪኖቹም ትልቅ ስም ያላቸው ሲሆኑ ውዱ ፌራሪና ለልደቱ የተበረከተለት ስካላቴን ጨምሮ በርካታ መኪኖች አሉት። ረሻድ በ diamond የተንቆጠቆጠ ጠርሙስ የተሞላ ሽቶም ባለቤት ነው። ረሻድ ለዚህ ሽቶ ያወጣው 1.3 ሚሊዮን ዶላር ሲሆን በእኛ ስንመነዝረው 156 ሚሊዮን ብር ማለት ነው። በነገራችን ላይ ይህ የሽቶ ጠርሙስ በርካታ የ diamond ጌጦችን የያዘ ጠርሙስ በመሆን በዓለም ላይ ሪከርድ የሰበረ ነው። ስምንተኛ ደረጃ ላይ የምናገኘው ማራን ቢን መሐመድ አልማክቱምን ሲሆን ይህ ወጣት ገና በ23 ዓመቱ የቢሊዮን ዶላር ባለቤት መሆን የቻለ ነው። ማራን ይህን የገንዘብ ክምር ዝም ብሎ አቅፎ የተቀመጠ ሳይሆን በርካታ ካምፓኒዎች በስሩ ያሉትና ኢማና ፕሮፐርቲስ የተባለ የሪል ስቴት ግንባታ company ስራ አስኪያጅ ነው። ቡርጅ ከሊፋ፣ የዱባይ ሞልና የመሳሰሉት የኢማና ሪል ስቴት አካላት ናቸው። እውነት ለመናገር የዱባይ አመርቂ ለውጥ ላይ የራሱን አሻራ ያሳረፈውን ይህን company የሚያስተዳድረው ማራን ነው። ማራን ግን በአንድ ቢዝነስ ብቻ መወሰኑ ምቾት ስላልሰጠው ከሌላ የቢዝነስ አጋር ጋር በመሆን ሸዋር የተባለ የገንዘብ ተቋም አቋቁሟል። ማራን አስገራሚና ቅንጡ መኪናዎችም ያሉት ሲሆን 10 ሚሊዮን ዶላር በማውጣት ከገዛቸው ውስጥ በርካታ ላምበርጊኒዎች፣ ቡጋቲ እንዲሁም ሮልስ ፋንቶም መኪኖቹ ተጠቃሽ ናቸው። ከዚህ በተጨማሪ 7 ሚሊዮን ዶላር በማውጣት በውቅያኖስ ዳርቻ ላይ ቪላ ገንብቷል። ይህ የተንጣለለ ቪላ ሰባት መኝታ ቤት፣ ሁለት መዋኛ ገንዳና ሶስት fountain ኦችን ጨምሮ በርካታ የመዝናኛ ስፍራዎች አሉት። ሰባተኛ ደረጃ ላይ የምናገኘው የተባበሩት አረብ ኤሚሬትስ ንጉሥ የሆኑት የሼህ መሐመድ ቢን ረሺድ አልማክቱም ልጅ የሆነውን ሰይድ አልማክቱምን ነው። ሰይድ የተጣራ 2 ቢሊዮን ዶላር ሀብት ያለው ሲሆን እሱም እንደ ሌሎቹ ብልህ ልጆች የራሱን ዕቅድ ለማሳካት የሚታትር ነው። ሰይድ በመካከለኛው ምስራቅ ትልቁ የሆነው የአብዱል ለቲፍ ጀማል ፕሮፐርቲስ company managing director እና ምክትል ስራ አስኪያጅ በመሆን ያገለግላል። ሰይድን ለየት ከሚያደርጉት ንብረቶች ውስጥ የእጅ ሰዓቶቹ ተጠቃሽ ናቸው። ሰይድ የእጅ ሰዓቶቹን በትዕዛዝ የሚያሰራው እጅግ ዝነኛ ከሆኑት ካርቲየር እና ሁቦልት ከተባሉ ድርጅቶች ሲሆን ለአንድ የእጅ ሰዓት በመቶ ሺህ ዶላሮችን ያለ ስስት ያወጣል። በኳርቲየር ከተሰሩ የዓለማችን ውድ አምስት ሰዓቶችም የአንዱ ባለቤት ሰይድ ነው። ሰዓቶቹ ማሰሪያቸው ከፕላቲኒየም በእጅ የተፈተሉ ናቸው። በሀብል የተሰራው የእጅ ሰዓቱ ደግሞ ቢግ ቦንግ ኪንግ ጎልድ ብሉ የተሰኘ ሲሆን ሰዓቱ የተሰራው ከ18 ካራት ወርቅ ሆኖ የላይኛው መስተዋቱ ሙሉ የሰዓቱን አካል እንዲያሳይ ተደርጎ ነው የተገጠመው። ሰይድ ከሌሎቹ በተለየ መልኩ ልታይ ልታይ የማይል ቁጥብ ወጣት ነው። የንጉሥ ልጅ ከመባል ይልቅ በራሱ ስምና በራሱ ሥራ መታወቅ የሚፈልግ ወጣት ነው። ስድስተኛ ደረጃ ላይ የምናገኘው ሐምዳን ቢን ረሺድ አልማክቱምን ነው። የሰይድ ወንድም የሆነው ሐምዳን የሀብት መጠኑን ከ1 ቢሊዮን ዶላር በአጭር ጊዜ ውስጥ ወደ 19.1 ቢሊዮን ዶላር ማሳደግ የቻለ ቢሊዮነር ሲሆን በፎርብስ የቢሊዮነሮች ዝርዝር ውስጥ ደግሞ 36ኛን ደረጃ ይዞ ይገኛል። ሐምዳን በዓመት 7 ሚሊዮን ዶላር ዓመታዊ ገቢ ያለውና የቤተሰቡን ንብረት የሆነ የኮንስትራክሽን company ኃላፊ ሆኖ የሚሰራ ነው። ለሐምዳን ከስራው ስኬት ባሻገር የቅንጦት ሕይወቱን የሚያሳብቁ በርካታ ንብረቶች አሉት። ከእነዚህ ውስጥ እጅግ ቅንጡና የጨረሱ ሀብታም የሚባሉትን የሚያስቀኑ ውድና በቀላሉ የማይገኙ መኪኖችና የራሷ ማረፊያ ያላት የግል ሄሊኮፕተር ይገኙበታል። ከዚህ አለፍ ሲል ደግሞ የመዋኛ ገንዳና የተንጣለለ የአትክልት ቦታዎች ያሉት ትልቅ የመኖሪያ ቤትም አለው። ልክ እንደ ወንድሙ ሁሉ የእጅ ሰዓት አድናቂ የሆነው ሐምዳን በርካታ ሰዓቶች ያሉት ሲሆን የእሱን ለየት የሚያደርገው ከፍተኛ ወጪ አውጥቶ የሚያጠራቅማቸው የእጅ ሰዓቶች እጅግ ትናንሽ ከመሆናቸው የተነሳ እንኳን ለሰዓት መቁጠሪያነት ለማጌጫነትም የሚጠቅሙ አለመሆናቸው ነው። ሐምዳን በረፍት ጊዜው በሞተር ጀልባ መዝናናትና በፈረስ ውድድር መሳተፍ ይወዳል።
አምስተኛ ደረጃ ላይ የሚገኘው ሼህ አብደላ ነው። ሼህ አብደላ ቢን ዛይድ ቢን ሱልጣን አልሃናን የአቡዳቢ ንጉሳዊ ቤተሰብ አባል ሲሆን የግማሽ ቢሊዮን ዶላር ባለሀብት ነው። ሼኩ ከሀብታምነቱ ጎን ለጎን የቴክኖሎጂ ሊቅም ነው። ሼኩ እንደ አሻንጉሊት የሚቆጥራቸው መኪኖቹ በሚቀመጡበት ጋራዥ በዓለም ላይ ያሉ መኪኖች ሁሉ ይገኛሉ። ከዚህ ውስጥ ቡጋቲና ፌራሪ ተጠቃሽ ሲሆኑ ሕጋዊ የጎዳና ላይ ውድድር ለማድረግ የሚያገለግሉና ከ1000 በላይ የፈረስ ጉልበት ያላቸው መኪኖችም አሉት። ከዚህ በተጨማሪ የራሱ የሲኒማ አዳራሽ ያለው የተንጣለለ የመኖሪያ ቪላም ባለቤት ነው። የመኖሪያ ቤቱ የራሱ የሆነ water park፣ የመዋኛ ገንዳዎችና ሌሎች በርካታ ቅንጡ መዝናኛዎችም ያሉት ነው። ሼህ አብደላ ከንብረቱ እኩል የሚያስደምመው ኢንቨስትመንቱ ሲሆን እያንዳንዷን የሀብቱን ሳንቲም የሚያፈሰው ኤም አብደላ Developments የተባለው ድርጅቱ ላይ ነው። ድርጅቱ ከ artificial intelligence እስከ ታዳሽ ኃይል ያሉ ነገሮች ላይ የሚሰራ ሲሆን ቢሊዮኖችን በማፍሰስም የሚንቀሳቀስ ነው። አብደላና የቡድኑ አባላት ዱባይን የቴክኖሎጂ መናኸሪያ ለማድረግና ቀጣዩዋ የሲሊኮን ሲቲ እንድትሆን ደፋ ቀና ይላሉ። ከዚህ ጎን ለጎን ቀጣዩን ትውልድ በማሰልጠንና በማብቃት ላይ ያተኮረ እንቅስቃሴ በማድረግ ላይ የሚገኘው አብደላ ትምህርት ላይም ኢንቨስት ያደርጋል። አብደላ በሪል ስቴት፣ በጤናና በ aerospace ቢዝነሶች ውስጥም እጁ እንዳለበት መረጃዎች ያመለክታሉ። አራተኛ ደረጃ ላይ ሼህ መሐመድ ቢን ሐሚድ አልሃኒን እናገኛለን። ሼህ መሐመድ የተጣራ ሀብቱ 8.4 ቢሊዮን ዶላር ነው። ይህ ገንዘብ የበርካታ መካከለኛ ገቢ ያላቸው ሀገራት የዓመት ምርት ነው። ሼህ መሐመድ የኳታር ኢንቨስትመንት ባለስልጣን ምክትል ሊቀመንበር ሲሆን ከዕድሜው የላቀ ኃላፊነት የመውሰድ ብቃት ያለው ወጣት ነው። ሼህ መሐመድ በርካታ መኪኖች ያሉት ሲሆን እጅግ ወጣ ያሉና ያልተለመዱ የመኪና አይነቶችን በመሰብሰብም ይታወቃል። አብዛኞቹ መኪኖቹ በመጽሔት ላይ ብቻ ሊታዩ የሚችሉ ናቸው። እሱ ከገዛቸው መኪኖቹ መሃል ቡጋቲ ላቱርኖዌር የሚባለው ዋጋው 18.7 ሚሊዮን ዶላር ነው። ይህ ገንዘብ ስንት ነገር ሊገዛ እንደሚችል መገመት አይከብድም። ከዚህ በተጨማሪ ሼህ መሐመድ የሪል ስቴት ቢዝነስና እጅግ ሰፊ የተንጣለለ mansion ም አለው። የዱባዩን ጨምሮ በኳታርና በለንደንም የተንጣለሉ መኖሪያዎች አሉት። በርካታ የእጅ ሰዓቶችንም ይሰበስባል። ከሰዓቶቹም ውስጥ ፓቴክ ራሊ ግራንድ ማስተር የሚባለው እጅግ ውስብስብ የእጅ ሰዓት የሚገኝ ሲሆን ሰዓቱ 20 የተለያዩ ተግባራቶችን ያከናውናል። የዚህ ሰዓት አንዱ ዋጋ ደግሞ 81 ሚሊዮን ዶላር ነው። ሶስተኛ ላይ ዛይድን እናገኛለን። ዛይድ አልታኒ የኳታር Limited Sharing Company የበላይ ኃላፊ ነው። ድርጅቱ የኳታርን ገንዘብ በዓለም ደረጃ ኢንቨስት የሚያደርግ ሲሆን ዛይድ በዓለም አቀፍ ድርጅቶችና ኮርፖሬሽኖች ውስጥም የቦርድ አባል ነው። ከእነዚህ ውስጥ ብሪቲሽ አሜሪካን ቶባኮና ደች ባንክ ይገኙበታል። ዛይድ በርካታና እጅግ ውድ የሆኑ በቀላሉ የማይገኙ መኪኖችም አሉት። ከእነዚህ ውስጥ 3 ሚሊዮን ዶላር የሚያወጣው ቡጋቲ ቼሮን አንዱ ሲሆን ፌራሪና ሮይስ ፋንቶንም አለው። ዛይዳ በዶሃ ከተማ ግዙፍ የመዋኛ ገንዳና ሲኒማ ያለው መኖሪያ ቤት ያለው ሲሆን በሌላው የዓለም ክፍልም ብዙ ቦታዎች ላይ የተለያዩ mansion ኦች አሉት። ከነዚህ ውስጥ በለንደን፣ በማሊቡና በተለያዩ ከተሞች ያሉት ተጠቃሽ ናቸው። ከዚህ በተጨማሪ ልክ እንደ ሌሎቹ ሁሉ ዛይዳም የተለያዩ የእጅ ሰዓቶችን የማጠራቀም ፍቅር አለው። ሁለተኛ ላይ ሼህ አማድን እናገኛለን። ሼህ አማድ ቢን ከሊፋ አልታኒ የተባለው ቢሊዮነር ታዳጊ የተጣራ የሀብት መጠኑ 8 ቢሊዮን ዶላር ነው። ሼህ አማድ በርካታ መኪኖችን ይሰበስባል። ከእነዚህ ውስጥ የቡጋቲና የፔጋሰስ ብራንዶች ይገኙበታል። እነዚህ መኪኖች እያንዳንዳቸው በርካታ ሚሊዮን ዶላር የወጣባቸው ናቸው። ሐማድ የራሱ የሆኑ በርካታ የግል አይሮፕላኖችም አሉት። ከዚህ ውጭ ሌሎች በርካታ ንብረቶችና የተንጣለሉ መኖሪያ ቤቶችም አሉት። ሐማድ በሪል ስቴት ቢዝነስ ውስጥ ከፍተኛ ተሳትፎ ያለው ሲሆን ከዚህ ዘርፍም የሚያገኘው ዓመታዊ ገቢ የትየለሌ ነው ተብሏል። የወጣት ሀብታሞች ደረጃ ላይ በአንደኝነት የተቀመጠው ሼህ መሐመድ ነው። ሼህ መሐመድ ቢን ረሺድ አልማክቱም የዩናይትድ አረብ ኤሚሬትስ ምክትል ፕሬዝዳንትና ጠቅላይ ሚኒስቴር ሲሆን የተጣራ ሀብቱ 14 ቢሊዮን ዶላር ነው።
ሼሁ የዱባይ ከተማን ገጽታ በመቀየር የሚወደስ ብቻ ሳይሆን ጠቅላላውን የተባበሩት አረብ ኤሜሬትስን ለማሳደግ ደፋ ቀና በማለትም ይታወቃል። ሼሁ ለሀገሩ ያደረገውን ወደ ጎን ትተን ስለ ሀብቱ ስናወራ የእንግሊዙን ቤኪንግሃም ፓላስን የሚያሸማቅቅ ቤተ መንግሥት አለው። ዛቢል ፓላስ የተሰኘው ይህ መኖሪያው ባጭሩ አንድ መለስተኛ ከተማ ከቅንጦት ጋር ማለት ነው። ከዚህ በተጨማሪ በርካታ የግል ደሴቶችም አሉት። ከነዚህ መሃል ፖል ማሃጂራ የተባለው ደሴት አንዱ ሲሆን የዚህን ደሴት የዘንባባ ዛፎች ከጠፈር ላይ ሆነው ማየት ይችላሉ። ሼህ መሐመድ ኢንዱራንስ መንደር የሚባል ይዞታ ያለው ሲሆን ቦታው መኖሪያ ብቻ ሳይሆን ከፈረስ ግልቢያ ስፖርት ጋር በተገናኘ በርካታ event ኦች የሚከናወኑበት ነው። ሼህ መሐመድ የመጪውን ጊዜና መጪውን ትውልድ ከግንዛቤ ያስገባ ኢንቨስትመንት ላይ ተሰማርቶ የሚገኝ ቢሊዮነር ነው። ከዚህ ጋር በተያያዘ ዱባይ Global Tech Hub በተባለው የኢንቨስትመንት እንቅስቃሴ ላይ በቢሊዮን የሚቆጠር ዶላር ኢንቨስት አድርጓል። Blockchain በሚባለው የክሪፕቶ ከረንሲና artificial intelligence smart city ፕሮጀክቶች ላይም ያለመቆጠብ ኢንቨስት ያደረገ ወጣት ነው። ሼህ መሐመድ ዱባይ ሲሊከን ቫሊ የተባለውን የአሜሪካ የቴክኖሎጂ ደም ስርን በልጣ የዓለም ተምሳሌት እንድትሆን ከፍተኛ ውጥን ያለው ወጣት ነው። ከዚህ በተጨማሪ ስለ ዱር እንስሳትና ስለ አረንጓዴ ኢኮኖሚም ያለው ግንዛቤ ከፍ ያለ ነው።